رمضان الرحمة وافانا، فأضاء الدنيا ألوانا، مولانا فيه وفقنا، زدنا يا ربي إيمانا.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وأصحابه الطيبين الطاهرين. إن شاء الله ካለፈው ካቆምንበት እንቀጥላለን። የረመዳን ወር ግዴታ የሚሆነው ሙስሊም እንደዚሁም ደግሞ ሙከለፍ በሆነ ሰው ላይ ነው ብለናል። ለአቅመ አዳም ወይም ደግሞ ለአቅመ ሔዋን ያልደረሰ ሰው፣ አይምሮ ጤነኛ ያልሆነ ሰው የረመዳን ወርን መጾም ግዴታ የለባቸውም። ለአቅመ አዳምና ወይም ደግሞ ለአቅመ ሔዋን ያልደረሰ ከሆነ ደግሞ ነገር ግን በሂጅራ አቆጣጠር 7 ዓመት ከሞላውና ጾምን ለመጾም መቋቋም የሚችል ሕፃን ከሆነ፣ ነፍስ ያወቀ ከሆነም ልጁ እነዚህን ነገራቶች ሶስት ነገራቶችን ሲያሟላ ወላጆቹ በጾም ሊያዙት ግዴታ ይሆንባቸዋል። የጾምን ህግጋቶቹን አሕካሞቹን ካስተማሩት በኋላ ብለን ነበር። ቀጥለን ስናይ ደግሞ ወላ የጅቡ ሰውሙ አይደን ዐላ መን ላ ዩጢቁሁ ሒሰን፣ ሌሎች ጾም ግዴታ የማይሆንባቸው ሰዎች አሉ። እነዚህ ጾም ግዴታ ከማይሆንባቸው ሰዎች መካከል አንዱ ማን ናቸው? ምን አይነት ሰው ናቸው? መን ላ ዩጢቁሁ ሒሰን፣ ጾምን መቋቋም የማይችሉ ሰዎች፣ ሊኪበሪን እድሜያቸው የገፋ ሰዎች በመሆናቸው የተነሳ ጾምም ለመጾም የማይቋቋሙ ሰዎች አሉ። እነዚህ ሰዎች ምን አይሆንባቸውም? የረመዳን ወር መጾም ዋጅብ አይሆንባቸውም፣ ግዴታ አይሆንባቸውም። በጾም ፋንታ ግን የሚያደርጉት በጾም ምትክ የሚያደርጉት ሌሎች ነገራቶች አሉ። ኢንሻአላህ ስለነሱም እንናገራለን። ስለዚህም የረመዳን ወርን መጾም ግዴታ ከማይሆንባቸው ሰዎች መካከል መን ላ ዩጢቁሁ ሒሰን ሊኪበሪን አለን። እድሜው የገፋ በመሆኑ በሽምግልና ምክንያት ጾምን መቋቋም ስለማይችሉ የማይጾሙ ሰዎች አሉ። ሌሎቹ ደግሞ አው ሊመረዲን በሽምግልና ወይም ደግሞ በእድሜ መግፋት ምክንያት ሳይሆን በሽታ ስላለባቸው ያም በሽታ መረዱን ላ ዩርጃ ብርኡሁ ይድናል ተብሎ ይሻለዋል ተብሎ የማይታሰብ በሽታ ያለባቸው ሰዎች፣ በዚህም ምክንያት ጾምን መቋቋም የማይችሉ ሰዎች እነዚህም ምን የለባቸውም፣ ዋጅብ የለባቸውም፣ መጾም ግዴታ አይሆንባቸውም ማለት ነው። ነገር ግን በእድሜ መግፋት ወይንም ደግሞ በበሽታ ምክንያት ጾምን የማይጾሙ ሰዎች በጾም ምትክ የሚያደርጉት ነገራቶች ይኖራሉ ማለት ነው። እንደዚሁም ጾም ግዴታ ከማይሆንባቸው ሰዎች መካከል መን ላ ዩጢቁሁ ሸርዓን በሸሪዓ መንገድ በሸሪዓዊ ህግጋት መሰረት መጾም የማይፈቀድላቸው ሰዎች አሉ። ከልሓኢድ ወኑፈሳ በወር አበባ ላይ ያለች ሴት ወይም ደግሞ ኒፋስ ላይ ያለች ሴት፣ የወሊድ ደም የምታይ ወይ ደግሞ የወር አበባ የምታይ ሴት ልጅ፣ እነዚህ ላ የሱሙነሁ ይሄንን ወር ማለት ነው አይጾሙም ማለት ነው። እነዚህ አይነት ሰዎች ፈኢነሁማ ላ የጅቡ ዐለይሂማ ውጁበ አዳኢን፣ ሐኢድ የሆነች ሴት የወር አበባ ላይ ያለች ሴትና ወኑፈሳ ኒፋስ ወይም ደግሞ የወሊድ ደም ላይ ያለች ሴት ላ የጅቡ ዐለይሂማ ውጁበ አዳኢን፣ በረመዳን ወር ውስጥ ይሄ ነገር የተከሰተባቸው እንደሆነ በእነሱ ላይ በዚህ ሁኔታ ውስጥ እያሉ መጾም ግዴታ የለባቸውም። ነገር ግን በል የጅቡ ዐለይሂማ ውጁበ ቀዷ፣ የረመዳን ወር ካለፈ በኋላ ከዒድ በኋላ ደግሞ ቀዷ ማድረግ ግዴታ ይሆንባቸዋል ማለት ነው። ዋጅቡ በእነሱ ላይ በሐይድ ምክንያት በወር አበባ ምክንያት ወይም ደግሞ በኒፋስ ምክንያት በወሊድ ደም ምክንያት ያልጾመችውን የረመዳንን ወራቶች በዛ መካከል ያልጾመቻቸውን እነሱ ምን ማድረግ ይኖርባታል? ቀዷ ማድረግ ይኖርባታል ማለት ነው። ቀዷ ማድረግ ግዴታ ይኖርባታል። ውጁበ ቀዷ ነው ግዴታ የሚሆንባቸው። አማ ውጁበ አዳ በዛ ሁኔታ ውስጥ እያሉ መጾሙ ግዴታ አይሆንባቸውም፣ ዋጅብ አይሆንባቸውም ማለት ነው። ወከዛሊከ አልመሪዱ አለዚ ዩርጃ ብርኡሁ፣ እንደዚሁም በሽታው ፈውስ ሊያገኝ ይችላል፣ ሊድን ይችላል የሚባል በሽታ ያለበት ሰውና በዚህ በሽታ ምክንያት ጾምን መቋቋም የማይችል ሰው ምንድን ነው? ይሄም ውጁበ ቀዷ ይኖርበታል ማለት ነው። ቀዷ ማድረግ ግዴታ አለበት ማለት ነው። ለምን? ይሄ በሽታ ዩርጃ ብርኡሁ ፈውስ ያገኛል፣ ከዚህ በሽታ ይፈወሳል ተብሎ ስለሚባል ስለሚታሰብ ይሄም ውጁበ አዳ የለበትም። በዚህ በሽታ ውስጥ እያለ ይሄ በሽታ እያለበት የረመዳን ወር ያጋጠመው ከሆነና ጾምን የማይቋቋም ከሆነ ሰውየው መጾም ግዴታ የለበትም። ነገር ግንስ ዐለይሂ ውጁበ ቀዷ፣ ቀዷ ማድረግ ከተፈወሰ በኋላ ቀዷ ማድረግ ግዴታ ይሆንበታል ማለት ነው። ዑለማዎቹ ምን ይላሉ? ረሕመቱላሂ ዐለይሂም ወየሕሩሙ ልኢምሳኩ ዐለ ልሓኢድ ወኑፈሳኢ ብንየት ሰውም። አንዲት በሐይድ ላይ ያለች ሴት ወይም ደግሞ በኒፋስ ላይ ያለች ሴት የሕሩሙ ዐለይሂማ በእንደዚህ አይነት ሁለት አይነት ሴቶች ማለት ነው። ሁለት አይነት ሴቶች በሐይድ ላይ ወይም ደግሞ በኒፋስ ላይ በወር አበባ ላይ ወይም ደግሞ በወሊድ ደም ላይ እያሉ بنية الصوم በጾም ንያ እጾማለሁ ብሎ ንያ ማድረግ እና እንደዚሁም መጾሙ ምንድን ነው? ሐራም ነው አሉ። بنية الصوم ኢምሳክ ማድረግ ከሚያስፈጥሩ ነገራቶች መቆጠብ ሐራም ነው አሉ ዑለማዎች። يحرم على الحائض والنفساء الإمساك بنية الصوم በጾም ንያ ኢምሳክ ማድረግ መቆጠብ ከምን አይነት ነገራቶች? ከሚያስፈጥሩ ነገራቶች መቆጠብ ምንድነው? ሐራም ነው አሉ። ነገር ግንስ ولا يجب عليهما تعاطي مفطر የሚያስፈጥሩ ነገራቶችን ምግብን ወይም ደግሞ መጠጥን መውሰድ ወይም ደግሞ እነዚህ ነገራቶችን መጠቀም ዋጅብ የለባቸውም። ነገር ግን بنية الصوم ኢምሳክ ማድረግ በጾም ንያ ከሚያስፈጥሩ ነገራቶች መቆጠብ ይሄ ግን ሐራም ነው። ምክንያቱም ጾማቸው ትክክለኛ ስለማይሆን ጾማቸው ትክክለኛ እንዲሆን ከዚህ ሁኔታ ውስጥ መውጣት ስላለባቸው ከሐይድ ሁኔታ ውስጥ መውጣት አለባት፣ እንደዚሁም ደግሞ ከኒፋስ ሁኔታ ውስጥ መውጣት አለባት። ይሄ ነገር ከሷ የተቋረጠ ወይም ደግሞ የተገባደደ መሆን አለበት፣ ያለቀ መሆን አለበት ጾምን ለመጾም። ምን አሉ? ويجب على الحائض والنفساء وعلى كل من أفطر لعذر أو غيره القضاء። ይሄ ምንድን ነው? ويجب አሉ ግዴታ ይሆናል على الحائض والنفساء ኒፋስ የወሊድ ደም እንደዚሁም ደግሞ ሐይድ ያለባት ሴት በዚህም ምክንያት ያልጾመች ሴት وعلى كل من أفطر لعذر أو غيره ለሸሪዓዊ ምክንያት ሸሪዓዊ ምክንያት ስላለው ያፈጠረ ሰው እንደ ሐይድ እንዳለባት ሴት እንደዚሁም ደግሞ ኒፋስ እንዳለባት ሴት ወይንም ደግሞ ያለምንም ሸሪዓዊ ምክንያት ያፈጠረ ሰው ምን አሉ? ቀዷእ ማድረግ ዋጅብ ነው አሉ። إلا من أفطر لكبر እድሜው የገፋ በመሆኑ ወይ ደግሞ እድሜው ሽምግልና ላይ ወይ ደግሞ የእድሜ መግፋት የሚባለው ነገር ላይ የደረሰና በዛ ምክንያት ጾምን የማይቋቋም ሰው ያ ሰው ነው ቀዷ ማድረግ ግዴታ የሌለበት። መጾምም ግዴታ የለበትም፣ ቀዷ ማድረግም ግዴታ የለበትም። ምክንያቱም ቀዷ አደረገ ማለት ጾመ ማለት ነው። ይሄ ደግሞ የእድሜ መግፋት የሚባል ነገር ከሱ ጋር አብሮ ጾም የተጾመ እንደሆነ ሰውየው ምን ሊሆን ነው? ጉዳት ላይ ሊወድቅ ነው ማለት ነው። ስለዚህም መጾም ግዴታ የለበትም፣ ቀዷ ማድረግም ግዴታ የለበትም አሉ። እንደ በእድሜ መግፋት ምክንያት እንዳፈጠረው ሰው ደግሞ ማን አለ? መሪዱን ላ ዩርጃ ብርኡሁ፣ መፈወሱ የማይጠበቅ ይፈወሳል ይድናል ተብሎ የማይታሰብ ህመም ያለበት ሰውና በዚህ ህመም ምክንያት መጾምን መቋቋም የማይችል ሰው ይህም ሰውዬ ምን አይደለም ቀዷ ማድረግ ግዴታ የለበትም ማለት ነው። መጾምም ግዴታ የለበትም፣ ቀዷ ማድረግም ግዴታ አይኖርበትም ማለት ነው። ፈኢነሁ ለይሰ ዐለይሂማ ኢላ አልፊድያ። እነዚህ ሁለት አይነት ሰዎች ላይ ዋጅብ የሚሆንባቸው ምንድነው? ፊድያ የሚባል ነገር አለ፣ የሚከፈል ነገር አለ። ያልጾሙባቸው ቀናቶችን በነዛ ለእያንዳንዳቸው ቀናቶች የሚከፍሉት ፊድያ የሚባል ነገር አለ፣ በሸሪዓ የተቀመጠ በጾም ምትክ የሚከፍሉት ነገር ማለት ነው። በጾም ምትክ ምን የሚያደርጉት ነገር የሚለግሱት ነገር የሚከፍሉት ነገር አለ ማለት ነው። ይሄ ፊድያ የሚባለው ነገር። ይህን ፊድያ የሚከፍሉት ማን ናቸው? አሁን ከጠቀስናቸው ሰዎች መካከል መን አፍጠረ ሊኪበሪን እድሜው በመግፋቱ የተነሳ ያፈጠረ ሰው፣ እንደዚሁም ደግሞ መን አፍጠረ ሊመረድን ላ ዩርጃ ብርኡሁ ሽፋ ወይም ደግሞ ፈውስ የሚባል ነገር የማይከጀልበት በሽታ ይፈወሳል ወይ ደግሞ ይድናል ብለን የማናስበው አይነት በሽታ የያዘው ሰው፣ ይህ ሰው ምን ያደረገ እንደሆነ በዚህ ምክንያት ያፈጠረ እንደሆነ ግዴታ የሚሆንበት ፊድያ መክፈል ነው ማለት ነው። ቀዷ የሚባል ነገር ግዴታ የለበትም አሉ። ሌሎች አንዳንድ ምክንያቶች አሉ ጾምን አለመጾም የምንችልባቸው ሩኽሳ የሚባሉ ነገራቶች በሸሪዓ አንድ ሰው በረመዳን ወር ውስጥ ሆኖ ምን ማድረግ የሚችልባቸው አለመጾም የሚችልባቸው ምክንያቶች አሉ። የጁዙ ልፊጥሩ ፊ ሰውሚ አልፈርድ ቢአስባብን ሚንሃ ሰፈሩ አሉ። ፈርድ በሆነ ጾም ምን ማድረግ ማፍጠር ወይም ደግሞ አለመጾም የሚቻልባቸው ምክንያቶች መካከል አንዱ ምንድነው? ሰፈር ነው። ሰውየው ሙሳፊር መሆኑ። ኢላ መሳፈቲ ቀስሪ ምን አይነት ሰፈር ምን አይነት ጉዞ ሰውየው ተጓዥ የሆነ እንደሆነ ሙሳፊር የሆነ እንደሆነ መንገደኛ የሆነ እንደሆነ ያም መንገዱ መሳፈቱ ቀስሪ የሆነ እንደሆነ ከሆነ ማለትም ሙሳፊሩ የሶላትን እነዚህ ሩባዒ የሆኑ አራት አራት ረካዓ የሆኑትን የዙህርና የዐስርን ሰላቶች በሸሪዓ ቀስር ማድረግ ወደ ሁለት ረካዓ ማምጣት የሚፈቀድበት መሳፋ አለ፣ ርቀት አለ። ያን ያክል የሚጓዝ ተጓዥ ከሆነ የጁዙ ለሁ ልፊጥር ማፍጠር ይፈቀድለታል ማለት ነው በሸሪዓችን። ያዕኒ አልሙሳፊሩ አለዚ ሳፈረ መሳፈተ አልቀስር የቀስርን ሰላትን ከአራት ረክዓ ወደ ሁለት ረክዓ አድርጎ ቀንሶ መስገድ የሚቻልበትን ርቀት የሚጓዝ የሆነ ሙሳፊር መፍጠር ይፈቀድለታል ማለት ነው። ስለዚህም ይሄ ምንድን ነው? ይሄ ሙሳፊር ወለው ለም የሹቅ ዐለይሂ ሰውም መንገድ ላይ ሆኖ ሙሳፊር ሆኖ መጾም የሚችል ቢሆንም መሸቃ የሌለበት ቢሆንም ማፍጠር ይፈቀድለታል በሸሪዓችን። ይሄ ሸሪዓችን ካስቀመጠው ነገር መካከል ነው ማለት ነው። ነገር ግን ይህ ሰውዬ ግዴታ ይሄንን ነገር ለማድረግ ከምን በፊት መውጣት አለበት? ከፈጅር በፊት መውጣት ይኖርበታል ከሀገሩ ክልል ማለት ነው። እንደዚሁም ደግሞ የሚሰፈረው መሳፈቱ ቀስር መሆን አለበት። መሳፈቱ ቀስር ማለት ሰላትን ሩባዒ የሆኑት የአራት የአራት ረካዓዎችን ወደ ሁለት ቀንሶ መስገድ የሚፈቀድበት መሳፋ የሚፈቀድበት ርቀት ይሄን ያክል ጉዞ ማለት ነው የሚጓዝ ይህ ሰው ማፍጠር ይፈቀድላታል ማለት ነው። ወሸርጡ ሰፈሪ አለዚ ዩቢሑ ልኢፍጣራ አን የኩነ ሐደሰ ቀብለ ልፈጅር። ቅድም እንዳልነው ይሄ ለማፍጠር ያንን ቀን ለማፍጠር የሚፈቀድለት ሸርጡ ቅድመ ሁኔታው ምንድን ነው? ሰውየው ላቡደ አን ዩጋዲረ አልበለደ ቀብለ ልፈጅር የፈጅር ወቅት ሳይገባ እውነተኛው ጎህ ሳይቀድ ማለት ነው። ሰውየው መኖሪያው አካባቢውን ዑምራን አልበለድ የሚባለውን የመኖሪያውን ክልል ምን ማድረግ አለበት? መውጣት አለበት ማለት ነው። ለምሳሌ የአዲስ አበባ ነዋሪ ከሆነ ከአዲስ አበባ ክልል መውጣት አለበት ማለት ነው። ከምን በፊት? ከፈጅር በፊት ማለት ነው። ይሄ ሸርጥ ነው፣ ቅድመ ሁኔታ ነው። فمن صار في حكم المسافر بعد الفجر لم يجز له الإفطار አሉ። فمن صار የሆነ ሰው አሉ في حكم المسافر ሙሳፊር የሆነ ሰው በሙሳፊር ሑክም ውስጥ የገባ ሰው መቼ? بعد الفجر ፈጅር ከገባ በኋላ የተሳፈረ ሰው ማለት ነው። لم يجز له الإفطار ማፍጠር አይፈቀድለትም ማለት ነው። ግዴታ ማፍጠር እንዲፈቀድለት ሰውየው ከሀገሩ ክልል ከፈጅር በፊት መውጣት አለበት ማለት ነው። ይሄ ሸርጥ ነው፣ ቅድመ ሁኔታ ነው። መስፈርቱን ይህን መስፈርት ማሟላት ግዴታ ይሆንበታል ማለት ነው። ወሚንሃ ሌሎች ማፍጠር ከሚቻልባቸው ምክንያቶች መካከል ምንድን ነው? አልመረዱ إن كان فيه مشقة مع الصوم ያሉ ቅድም እንደተነጋገርነው በሽታ ካለበት አንድ ሰው ከበሽታው ጋር ጾምን እጾማለሁ ያለ እንደሆነ يجد مشقة شديدة በጣም ከፍተኛ የሆነ መሸቃን በጣም ትልቅ የሆነ ምን ያጋጥመዋል? መሸቃ ችግር ያጋጥመዋል። መቋቋም አይችልም ጾሙን። በዚህም ምክንያት በሸሪዓችን አለመጾም ይፈቀድለታል ማለት ነው። يبيح الإفطار ኢፍጣር ማድረግን ኢባሓ ይሆንለታል፣ ይፈቀድለታል። يجوز له الإفطار። ስለዚህ ምንድን ነው እነዚህ አይነት ሁለት አይነት ሰዎች ምን ማድረግ ይፈቀድላቸዋል? አለመጾም ማፍጠር ይፈቀድላቸዋል ማለት ነው። ነገር ግን ሰውየው إن كان يرجى برؤه ይሄ በሽታው ሽፋ ወይም ደግሞ መዳንን ፈውስን የሚያገኝ አይነት በሽታ ከሆነ ከዚህ ከበሽታ ከተገላገለ በኋላ አላህ ከነሳለት በኋላ ይህንን ጊዜ ቀዶ ያደርገዋል ማለት ነው። ወሚንሃ ሌላ ማፍጠር ከሚፈቀድባቸው ነገራቶች መካከል ምንድን ነው? አልሐምሉ ወልኢርዳዑ ኢዛ ኻፈት አልሓሚሉ ወልሙርዲዑ ዐላ ነፍሰይሂማ አው ዐላ ወለደይሂማ አሉ። እርጉዝ የሆነች ሴት ወይንም ደግሞ የምታጠባ ሴት፣ ጡት የምታጠባ ሴት፣ እነዚህ ሁለት አይነት ሴቶች ማፍጠር ይበቃላቸዋል በሸሪዓችን። ኢዛ ኻፈት አልሓሚሉ ወልሙርዲዑ ዐላ ነፍሰይሂማ፣ እቺ እርጉዝ የሆነች ሴት ወይንም ደግሞ የምታጠባው ሴት የፈራችው ጾም በመጾሟ የፈራችው በራሷ ላይ ከሆነ፣ የምትፈራው ነገር ካለ በራሷ ላይ፣ አው ዐላ ወለደይሂማ ወይንም ደግሞ የፈራችው ለልጆቿ ብላ ከሆነ፣ ለልጇ ብላ ከሆነ፣ ያቺ እርጉዝ የሆነችው ሴት ምናልባትም ከጾም ጋር ጾም ከሆነ ምን አለች? ልጄ ሊወርድብኝ ይችላል ወይ ደግሞ ልጄ ሊጎዳብኝ ይችላል ብላም በዚህ ነገር የምትፈራ ከሆነ የጁዙ ለሃ ልኢፍጣሩ ማፍጠር ይበቃላታል ማለት ነው። ወከዛሊከ አልሙርዲዕ የምታጠባ ሴት እኔ በመጾሜ ወተቱ አንሶ ልጁ ይጎዳል ብላ የምታስብ ከሆነ የምትፈራ ከሆነ ለእሷ ምን ይበቃላታል? ማፍጠር ይበቃላታል። ነገር ግን ምንድነው እነዚህ ሁለት አይነት ሴቶች በዚህ ምክንያት ማለት ነው ያፈጠሩ ሴቶች የሚያደርጉት ነገር አለ ማለት ነው። ወየጅቡ ዐለይሂማ ወለው መሪደተይን አው ሙሳፊረተይን ኢዛ አፍጠረታ ኸውፈን ዐለ ልወለድ ፈቀጥ አን ዩጅሀደ አው የቂለ ለበን ፈየተደረር መዐ ልቀዳኢ ልፊድየቱ አሉ ሊኩል የውሚን ሙድ። ምን ማለት ነው? በእነዚህ በሁለት አይነት ሴቶች ላይ ወየጅቡ ዐለይሂማ ግዴታ ይሆንባቸዋል ወለው መሪደተይን አው ሙሳፊረተይን መንገደኛ ቢሆኑም ህመምተኛም ቢሆኑም አሉ ኢዛ አፍጠረታ ኸውፈን ዐለ ልወለድ ፈቀጥ እነዚህ እርጉዝ የሆነች ሴት ወይንም ደግሞ የምታጠባ ሴት ያፈጠረችው ለልጇ ፈርታ ከሆነ አን ዩጅሀደ እርጉዝ የሆነች ሴት ልጄ እንዳይወርድብኝ ብላ ፈርታ ያፈጠረች ከሆነ አው ሙርዲዕ የሆነች የምታጠባ ሰው ሴት ደግሞ አን የቂለ ለበኑ ወይም ደግሞ ወተቱ እንዳይቀንስ ልጄ እንዳይጎዳ ብላ የምታስብና የምትፈራ ከሆነ መዐል ቀዳኢ አልፊድያ ቀዳእ ከማድረግ ጋር ምን ግዴታ ይሆንባታል? ፊድያ መክፈልም ግዴታ ይሆንባታል ማለት ነው። ምክንያቱም የፈራችው ለልጇ ስለሆነ ማለት ነው። የፈራችው ለልጇ ስለሆነ ቀዷ ማድረግ የሆነ ግዴታ ይሆንበታል። ለእያንዳንዱ ቀን ደግሞ ፊድያ መክፈል አለባት ማለት ነው። ፊድያ ማለት تدفع لكل يوم مد፣ አንድ እፍኝ من غالب قوت البلد፣ በዛ በምትኖርበት አካባቢ አብዛኛው ሰዎች የሚጠቀሙትን ቁት ወይም ደግሞ ቀለብ እህል ማለት ነው። غالب قوت البلد የሆነውን ስንዴ ሊሆን ይችላል ወይ ሩዝ ሊሆን ይችላል። እንደ አካባቢው ሁኔታ ያንን በየቀኑ አንድ እፍኝ ትከፍላለች ማለት ነው። በዚህ ምክንያት ለልጇ ብላ ያፈጠረች ከሆነች ሙርዲዕ ወይም ደግሞ ሓሚል የሆነች ሴት ማለት ነው። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
رمضان الرحمة وافانا، فأضاء الدنيا ألوانا، مولانا فيه وفقنا، زدنا يا ربي إيمانا.